የኒኢሊ ፓልም ስፕሪንግ ሎጅ ግንባታ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት ከተጀመሩ ሰባት የገበታ ለትውልድ ፕሮጀክቶች አንዱ ነው። የፕሮጀክቱ ግንባታም በጠቅላይ ሚኒስትር አብይ አህመድ ጥቅምት 17 ቀን 2016 ዓ.ም በይፋ መጀመሩ ይታወሳል። የአፋር ክልል ርዕሰ መስተዳድር አወል አርባ የኒኢሊ ፓልም ስፕሪንግ ሎጅ ግንባታ ኢትዮጵያ ሰላምና ደህንነትን በማጽናት ዘላቂ የልማት ግቦቿን ማሳካት የምትችል ሀገር መሆኗን የሚያሳይ መሆኑን ገልጸዋል። ፕሮጀክቱም በጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትል በጥሩ የግንባታ ሂደት ላይ እንደሚገኝ ተናግረዋል። ፕሮጀክቱ የሚገነባበት የፓልም ፋርም አካባቢ ውብ የተፈጥሮ ሐይቅ ፍልውሃን ጨምሮ በአረንጓዴ የተሸፈነ እምቅ የቱሪዝም አቅም መሆኑን አንስተዋል። በተጨማሪም ያልታዩ ውብና የቱሪዝም መስህብ አቅሞቻችንን ወደ ልማት ለመቀየር ትምህርት የሚሰጥ ፕሮጀክት መሆኑን አመላክተዋል። የኒኢሊ ፓልም ስፕሪንግ ሎጅ ፕሮጀክት ሲጠናቀቅ ለቱሪዝምና ግብርና ልማት መነቃቃት አዲስ ምዕራፍ በመክፈት የአካባቢውን ማህበረሰብ ተጠቃሚነት የሚያሳድግ ነው ብለዋል።
በጣም ከባድ ፕሮጀክት ነው እና ከዚህ አንጻር ሲታይ ይሄ ማለት ለአካባቢው አንደኛ እስከ ዛሬ ያልተነካ እምቅ ሀብት ወደ ዳቦ መቀየር ነው፣ ወደ ሀብት መቀየር ነው። ስራ እድል ፈጠራ አካባቢ ከዛ ጋር ከፕሮጀክቱ ጋር፣ ምክንያቱም እዛ ከፕሮጀክቱ ጋር ታይቶ ወደዛ ወደ ፕሮጀክቱ አስፋልቱ ጋር ይገናኛል። ከዛ ጋር ተያይዞ እንትን በቅርበት ላይ ደግሞ እዛው አፍንጫው ላይ ደግሞ ወረዳ ማዕከሉ እዛው ጎን ለጎን ያለው፣ ያ ብቻም አይደለም። ትልቅ የግብርና potential አካባቢ ነው። ትልቁ potential ነው።
ፕሮጀክቱ የሚገነባበት አካባቢ በአትክልትና ፍራፍሬ ልማት የሚታወቅ ሰላማዊ አካባቢ በመሆኑ ለሕብረተሰቡ የቱሪዝም ኢኮኖሚ ተጠቃሚነት ተጨማሪ አቅም እንደሚፈጥር ገልጸዋል። በገበታ ለሸገርና ገበታ ለሀገር ከተሰሩ ሀገራዊ ፕሮጀክቶች በተወሰደ ልምድና ተሞክሮ መነሻነት ዓለም አቀፍ እንግዶችን ማስተናገድ በሚያስችል መልኩ በልዩ ትኩረት እየተገነባ መሆኑንም አስታውቀዋል።
የምርት አካባቢ ነው። ህዝቡ ጠንካራ የስራ ባህል ህዝቡ ያለበት አካባቢ ነው። ሰላም አካባቢ ነው። ስለዚህ አካባቢ አሁን ያ ፕሮጀክት ገበታ ለትውልድ ፕሮጀክቱ አሁን የአካባቢውን ይዞ ይወጣል። አሁን አካባቢ ምክንያቱም ዓለም አቀፍ እንግዶችን ማስተናገድ የሚችል ሆኖ ነው እየተሰራ ያለው። ዓለም አቀፍ እስካሁን ከተሰሩ ገበታ ለሀገር እስካሁን ከተሰሩ ፕሮጀክት የዚህኛው የነዛን ፕሮጀክቶች ድምር ልምድ የሚያርፍበት ፕሮጀክት ተደርጎ ነው የሚወሰደው። በጣም የተለየ ትኩረት ክቡር ጠቅላይ ሚኒስትሩ የተለየ attention የትናንቱን ልምዶች አንዳንድ ትናንት የተሰሩ ላይ የጎደሉ እንዲሟሉ የሚደረግበት፣ እንደገና ደግሞ አንድ phase ብቻ ሳይሆን በሁለቱም phase የቀጠለ የሚሄድ ፕሮጀክት ነው። ሰፊ ፕሮጀክት ነው።
የቱሪዝም ልማት ፕሮጀክቱ ዓለም አቀፋዊነትን ታሳቢ አድርጎ የተገነባ በመሆኑ የሁሉም ኢትዮጵያውያን ሀብትና ዓለም አቀፍ ጎብኚዎች ሁነኛ ማረፊያ እንደሚሆንም ተናግረዋል። የኒኢሊ ፓልም ስፕሪንግ ሎጅ ፕሮጀክት የአዋሽ ብሔራዊ ፓርክና ፏፏቴ በቅርበት በመሆናቸው የቱሪስቶችን ቆይታ ምቹ ከማድረግ ባለፈ ለዜጎች የስራ ዕድል ፈጠራ ላይ የማይተካ ሚና እንደሚኖረው ጠቁመዋል።
ስራ እድል ከመፍጠር በላይ የሚፈጥረው ለሌሎች ፕሮግራሞች፣ ለሌሎች ፕሮጀክቶች ፈጥሮ እዛ አካባቢ ይዞት ይወጣል የሚል እምነት ነው ያለኝ። ምክንያቱም አካባቢ ጥሩ አካባቢ ነው፣ የልማት አካባቢ ነው። የልማት አካባቢ ስለሆነ ያው ቅርብ ነው ደግሞ አዋሽ ብሔራዊ ፓርኩ አፍንጫው ላይ፣ እዛ አዋሽ ፓርክ እዛው ነው፣ አካል ነው። አዋሽ ብሔራዊ ፓርክ እዛው ነው። ስለዚህ አዋሽ ብሔራዊ ፓርክ ታያለህ፣ አዋሽ ፏፏቴን ታያለህ፣ መተሃራ አካባቢ ያለው ታያለህ። ስለዚህ ሌሎችም ደግሞ የዱር እንስሳት የአደን የጥበቃ ቦታዎች አሉ፣ እዛው በቅርብ ርቀት አሉ።
የጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ትውልድ መጽሐፍ ሽያጭ ገቢ አሳይታ ከተማ ላይ የሚገኘውን የሱልጣን አሊ ሚራ ታሪካዊ ቤተ መንግስት እድሳትና ትምህርት ቤት ግንባታ እንዲውል መደረጉን ገልጸዋል። ከዚህ በተጨማሪም በቀዳማዊት እመቤት ጽሕፈት ቤት አማካኝነት በዱብቲ ከተማ የተገነባው ሁለተኛ ደረጃ ትምህርት ቤት ሙሉ በሙሉ አገልግሎት እየሰጠ እንደሚገኝም አንስተዋል።
ከመደመር መጽሐፍ ሽያጭ ትልቁ ነገር በእኛ ደረጃ ታሪካዊ አሳይታ ላይ ሱልጣን ቤተ መንግስቱን የማደስ፣ ታሪካችን እንደ አዲስ የማስመለስ። አጋጣሚ ሆኖ ባለፈው አመት የሱልጣኑ በዓለ ሲመት ፕሮግራሙ ነበረ። አጋጣሚ ሆኖ ከዛ ጋር አገናኝተን ነው ይህንን ፕሮግራም ውስጥ የገባነው እና ለእኛ ትልቅ ድጋፍ ነው። ደግሞ በፊት high school እዚህ ዱብቲ ላይ ተሰርተዋል። ዱብቲ ላይ የተሰራ ትምህርት ቤት ተሰርቷል። በአሁኑ ሰዓት በትልቁ አገልግሎት እየሰጠ ያለበት ሁኔታ።